ለሰሚዕ እጹብ ግብር፣ ለሰሚዕ እጹብ ግብር ጥበቡ ለእግዚአብሔር፣ ለሰሚዕ እጹብ ግብር አጽናፈ ዓለም እለ ተዘርኡ ለስብከተ ወንጌል አስተጋብኦሙ በምድር። ለሰሚዕ እጹብ ግብር ቦ እለ ተንሥኡ ተጽዒኖሙ ደመና ብሩሃ ለሰሚዕ እጹብ ግብር። ወተፈሥሑ ሐዋርያት ሊቃነ ካህናት።
የተወደዱ ክቡር መጋቤ ሐዲስ ነቅዐ ጥበብ አባቡ፣ የሀገረ ስብከታችን ዋና ስራ አስኪያጅ፣ ክቡር ሊቀ ስዩማን ፍጹም እንግዳ የሀገረ ስብከታችን ምክትል ስራ አስኪያጅ፣ ክቡር መላከ ብርሃናት አባ ይትባረክ የደብረ ብርሃን ቅድስት ሥላሴ ቤተክርስቲያን አስተዳዳሪ፣ ክቡራን የሀገረ ስብከታችን ዋና ክፍል ኃላፊዎች፣ ክቡራን የገዳማት የአድባራት አስተዳዳሪዎች፣ ክቡራን የወረዳ ሊቃነ ካህናት እና ጸሐፍት፣ ክቡራን የሰላም ኮሚቴ አባላት፣ የሰንበት ትምህርት ቤት ተወካዮች፣ የሰበካ ጉባኤ ምክትል ሊቃነ መናብርት፣ ሁሉም ማድረግ የሚቻለው አምላካችን ሁላችንንም በፍቅሩ ስቦ በረድኤቱ ጠብቆ ለዚህ ዕለት ስላደረሰ ምስጋና ለሱ ይሁን። እንደምን አደራችሁ? አዎ፣ እንግዲህ እግዚአብሔር አምላካችን ሁላችንንም ከሩቅም ከበረሃውም ከደጋውም ከዚህም አካባቢ ያለነውን አሰባስቦ ዛሬ በቤተክርስቲያናችን ዙሪያ እና እኛንም ራሳችንንም የምናይበት እና ስለ ቤተክርስቲያናችን ቅድም እንደተባለው የምንወያይበትና ሀሳብ ለሀሳብ የምንለዋወጥበት ጊዜ እና ሰዓትን ስለሰጠን አምላካችን ምስጋና ለእሱ ይሁን። እንኳን በደህና መጣችሁ እንላችኋለን። እንኳን ደህና መጣችሁ።
ሃሌሉያ፣ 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 ሃሌሉያ። ለሰሚዕ እጹብ ግብር፣ ለሰሚዕ እጹብ ግብር ጥበቡ ለእግዚአብሔር፣ ለሰሚዕ እጹብ ግብር አጽናፈ ዓለም እለ ተዘርኡ ለስብከተ ወንጌል አስተጋብኦሙ በምድር። ለሰሚዕ እጹብ ግብር ቦ እለ ተንሥኡ ተጽዒኖሙ ደመና ብሩሃ ለሰሚዕ እጹብ
ወተንሢኦ ገሠጾሙ ለነፋሳት ወለባሕር ወኮነ ዛኅነ ዐቢየ። ከዚያም ተነስቶ ነፋሱንና ባህሩን ገሠጸ፣ ታላቅም ጸጥታም ሆነ። ወደ ታንኳም ሲገባ ደቀ መዛሙርቱ ተከተሉት። እነሆም ማዕበል ታንኳይቱን እስኪደፍናት ድረስ በባሕር ላይ ታላቅ መናወጥ ሆነ። እርሱ ግን ተኝቶ ነበረ። ደቀ መዛሙርቱም ቀርበው አድነን፣ ጠፋን እያሉ አስነሱት። እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ? አላቸው። ከዚያም ተነስቶ ነፋሱንና ባህሩን ገሠጸ፣ ታላቅ ጸጥታም ሆነ። መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም በመዋዕለ ሥጋዌው እየተዘዋወረ በሚያስተምርበት ወቅት ብዙውን ጊዜ በታንኳ ይጓዝ እንደነበረ ወንጌላዊ ያስረዳናል። ከዕለታት በአንደኛው ቀን ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በታንኳ ወደ ጌርጌሴኖን ሀገር ለመሄድ ሲነሳ ደቀ መዛሙርቱ ተከተሉት። ከዚያም ማዕበል ታንኳይቱን እስኪደፍናት ድረስ በባሕር ላይ ታላቅ መናወጥ ሆነ። በዚህ ጊዜ ደቀ መዛሙርቱ ከባሕር ውስጥ መናወጥ የተነሳ ፈሩ። ስለፈሩም ራሳቸውን ለማዳን መንገድ መፈለግ ጀመሩ። ከማን ጋር አብረው እንዳሉ ስለሚያውቁ በማዕበሉ እንጠፋለን ብለው ተስፋ አልቆረጡም ነበር።
የሚጠብቃቸው የድኅነት ተስፋ እውን ሊሆን የሚችለው አብሯቸው ባለው በፈጣሪያቸው መሆኑን በማረጋገጥ ሁሉም በአንድ ቃል "ጌታ ሆይ አድነን፣ ጠፋን" እያሉ ወደ እርሱ ጮኹ። እርሱም ጩኸታቸውን ሰምቶ "እናንት እምነት የጎደላችሁ ለምን ትፈራላችሁ?" የሚል ቃል በደቀ መዛሙርቱ ላይ የተናገረው እርሱ ከእነርሱ እነርሱ ከእርሱ ጋር ከሆኑ ጥፋት እንደማይደርስባቸው አውቆ መረጋጋትና መጽናናት ሲገባቸው ከዚህ እምነት ውጭ ሆነው በመገኘታቸው ነበረ። ይህ የሚያስረዳን እምነትን በእግዚአብሔር ላይ በማድረግ ከሚያስፈራና ከሚያስደነግጥ ነገር ለመዳን የሚቻል መሆኑን ነው። ሁላችንም እንደምናውቀው የዚህ ዓለም ሕይወት ኑሮ የባህር ላይ ጉዞ ነው። የባህር ላይ ጉዞ ማዕበል ሞገዱ የሚበዛበት ፈታኝና አስቸጋሪ አስጨናቂ ነው። ይህ ዓለምም የተለያየ አይነትና የሕይወት ገጠመኞች ወይም እንቅፋቶች የተደነቁበት ስለሆነ ብዙ የሚያስፈራ የሚያስጨንቅ ሁኔታዎች ይበዛበታል። በሰላም እጦት፣ በጦርነት፣ በአባል፣ በቸነፈር፣ በተለያዩ የእልቂት ማዕበል ታሪክ የተሞላ ነው። ይህን የችግር የእልቂት ማዕበል ሞገድ ጸጥ ማድረግ የሚቻለው ወይም ጸጥ የሚለው የሰው ልጅ ከእግዚአብሔር ጋር ከፈጣሪው ጋር በመራቅ ሳይሆን ወደ ፈጣሪው በመቅረብ፣ በመታረቅ፣ ንስሐ በመግባት በመመለስ ነው። ወደ እግዚአብሔር በማልቀስ በመጮህ ነው። ድህነት የሚገባው ሰው ሰው ሆኖ በመገኘት ነው። ለመገኘትም ጽኑ እምነት እንዲኖረን ያስፈልጋል ማለት ነው። የተሟላ እምነት ካለ ደግነት፣ ይህንን በራሱ አምላካችን ለሚያምኑ ሁሉ ይቻላል ብሎ እንደተናገረው ለሚያምን ሰው የሕይወት ድህነት መንገድ ክፍት ነው ማለት ነው። እውነተኛ እምነት ካለ የሚታወቀው ደግሞ አማኙ በስራ ላይ የሚገልጸው ሲሆን ነው። በአሁኑ ወቅት በዓለሙም በሀገራችንም የሰው ልጅ የሕይወት እንቅስቃሴ እጅጉን በስጋት ላይ ወድቋል። ይህም ሊሆን የቻለው የእኛ የእምነት ሕጸጽ፣ የምግባር ጉድለት ነው ብለን እናምናለን። ምክንያቱም በመንፈሳዊው በስጋዊው ይሁን ሰዎች እርስ በርሳቸው ተመካክረው በችግሮቻቸው ላይ መፍትሄ ከመስጠት ይልቅ አንዱ በአንዱ ላይ ምክንያት እየፈጠረ ባለመተማመን ከመግባት ይልቅ ከሰላም ይልቅ የሰላም መታጣት እንዲሁም የገደብ የሌለው ጥላቻና ጭካኔ ሊፈጠር ይችላል። እየሆነም ያለው ይኸው ነው የምንመለከተው ማለት ነው። ያሳለፍነው 2016 ዓመተ ምህረት በቤተክርስቲያናችንም እንዲሁም በአካባቢያችን በሀገራችን በፈተና ጊዜ እና የችግር ጊዜ እንደነበር እናስታውሳለን። በጠቅላላው በሰው ልጅ ሕይወት የሕይወት እንቅስቃሴ በሰው ሰራሽና በተፈጥሮ ችግሮች ምክንያት በከፍተኛ አደጋ ውስጥ እንደሆነ እንዳለፍነው እንደባጀነው ግልጽ ነው። አሁንም ከዚህ ካለፈው ዘመን የተሻገረ ያልወጣነው ያልተወጣነው ችግር መኖሩ ግልጽ ነው። ኩሎኬ ዘትፈቅዱ ይግበሩ ለክሙ ሰብእ ከማሁ አንትሙ ግበሩ ሎሙ። ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተም ደግሞ እንዲሁ አድርጉላቸው፣ ሕግም ነቢያትም ይህ ነውና በሚለው አምላካዊ ቃል መነሻነት ምንም ጊዜ ቢሆን ቤተክርስቲያን ተልእኮዋ የሰው ልጆች ከእኔ ይልቅ ለወንድሜ ወይም ለሌላው በሚለው መርህ መሰረት ሰዎች ሁሉ ተከባብረው ተረዳድተው አንዱ በሌላው ችግር ውስጥ በመግባት በችግር መፍትሄ ሰጪነትና በመተሳሰብ እንዲኖር ቋሚ ተግባሯ በመሆኑ ስትሰራበት ቆይታለች። አሁንም እየሰራች ትገኛለች። የክርስትና ዓላማውም በችግር ውስጥ ማለፍ ነው ማለት ነው። ስለዚህ በችግርም ውስጥ ሆነን ማንኛችንም በሰከነ መንገድ ለሕዝብ ጠቃሚ ነው፣ ለሰላም መሰረት ይጥላል በሚባለው መልካም ነገር ሁሉ ተሳታፊ በመሆን አስተሳሰባችን ሰፋ አድርገን ብንሰራ ለጥሩ ውጤት እንደምንበቃ እሙን ነው። እስመ ተግባራሰ ለኃጢአት ወራዘ ኃጢአት ሞት ወጸጋ እግዚአብሔር ሕይወት ለዓለም። የክህደት፣ የጥላቻ፣ የጭካኔ መንገድ ግን ውጤቱ መጥፎ ነው። የአምላክ ስጦታዎች ግን ፍቅር፣ ሰላም፣ አንድነት፣ መረዳዳት፣ መከባበር፣ መተማመን፣ በአጠቃላይ ግን ሲታይ አምላካዊ ፍቅር፣ ሰብአዊ ፍቅር፣ ሃይማኖታዊ ፍቅር ሆኖ ይገኛል። ፍቅር አያከዳዳም። ፍቅር አያጨካክንም። ፍቅር ራስን ከመውደድ ይልቅ ወንድምን፣ ከመለያየት ይልቅ አንድነትን ያመጣል። ራስን ለወገን አሳልፎ እስከ መስጠት ረጅም ጉዞ ያዘልቃል። ከሀገረ ስብከታችን እስከ ወረዳ አጥቢያ ቤተክርስቲያናት ገዳማትን ጨምሮ በነበረው የስራ ግንኙነት ለዓለም አቀፍ ሰበካ ጉባኤ ጠቅላላ ጉባኤ ላይ በሁሉም የስራ መስኮች በጎ እንቅስቃሴ እያሳየ እንደመጣ ሁሉ በዘንድሮውም የበጀት ዓመትም መልካም የሚባል እንደነበረ ግልጽ ነው። ሌላው ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በጥቅምት ወር በ2016 ባደረገው ምልዓተ ጉባኤ በሰሜን ሸዋ ሀገረ ስብከት ደብረ ብርሃን ከተማ ቅዱስ ባስልዮስ መንፈሳዊ ኮሌጅ የሚል ስያሜ እንዲከፈት ፈቅዶ በጀትን ጨምሮ የወሰነበት ወቅት በመሆኑ ከፍተኛ ደስታ ተሰምቶናል። በአሁኑ ሰዓትም ኮሌጁ ወደ ስራ ገብቶ የማስተማር ስራውን ጀምረዋል። የሀገረ ስብከታችን ሰራተኞች ስራ አስኪያጁን ጨምሮ የደብረ ብርሃን ከተማ ካህናት፣ ምዕመናን፣ የወረዳ ቤተ ክህነት ሰራተኞች፣ ኃላፊዎች፣ በየአጥቢያው የምትገኙ ካህናት፣ ምዕመናን፣ ገዳማትን ጨምሮ እንኳን ደስ አላችሁ እንላችኋለን። ስለዚህም በዚህ ጉባኤያችን ለመልካሙ ተሞክሮቻችን በማጽደቅና እውቅና በመስጠት ባለፈው ዘመን 2016 ዓመተ ምህረት ልንሰራቸው እየቻልን ነገር ግን ሁኔታዎች ላልፈቀዱልን ስራዎቻችን ደግሞ በ2017 ለቤተክርስቲያናችን ተደራሽ ለመሆን በጥበብ፣ በትዕግስት፣ በጸሎት እየታገሰ ለመስራት መንቀሳቀስ እንደሚገባን እያሳሰብኩ ጉባኤያችንን መንፈስ ቅዱስ እንዲባርክልን ፈቃዱ እንዲሆንልን ንግግሬን በዚህ አበቃለሁ። ወስብሐት ለእግዚአብሔር።
ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለሰሚዕ ዕጹብ ግብር፣ ለሰሚዕ ዕጹብ ግብር ጥበቡ ለእግዚአብሔር፣ ለሰሚዕ ዕጹብ ግብር አጽናፈ ዓለም እለ ተዘርኡ ለስብከተ ወንጌል አስተጋብኦሙ በምድር። ለሰሚዕ ዕጹብ ግብር ቦ እለ ተንሥኡ ተጽዒኖሙ ደመና ብሩሃ ለሰሚዕ ዕጹብ።